በኢየሱስ ምሕረትና ይቅርታ ዳግም እድል ሰጥቶኝ ስሙን እንድጠራ እድል የሰጠኝ ያ ሰው እኔ ነኝ። ያ ምሕረት የተደረገለት ሰው እኔ እንዳልክ እባላለሁ። ምሕረት ያደረገልኝ እንዲያደርግልህ ትፈልጋለህ? ና ወደ ኢየሱስ። የወደደኝ እንዲወድህ ትፈልጋለህ? ና ወደ ኢየሱስ። ኢየሱስ ክርስቶስ ጌታ ነው። የእናንተ ኢየሱስ ማለት በሰዎች negative attitude ላይ የተመሰረተ አይደለም። ከሰማይ ስርዓት ጋር ህብረት ያለው እውነት ነው ኢየሱስ። ከሰማይ ጋር connection ያለው ሀቅ ነው ኢየሱስ። ወንጌል የምስራች ቢሆንም ከሌሎች የምንለይበት እውነት ነው። ይሄንን ግዴታ መዋጥ አለባችሁ። ማለት ይሄ ለፖለቲካ ለማህበራዊ ኑሮ ብለን የምንሸቃቅጠው እውነት አይደለም። ወንጌል ኢየሱስ ያድናል ነው፣ አለቀ። ለተቀበሉት ነው የሚለው ጳውሎስ። ለተቀበሉት ለነሱ አለ። በቃ የተቀበለ ብቻ ነው የዘላለም ርስት ያለው። የተቀበለ ብቻ ነው የዘላለም ሕይወት ያለው። የተቀበለ ብቻ ነው እንጂ መንግስተ ሰማያት በማርያም የአክስት ልጅ በመሆን አይገኝም። የቆሎጳ ልጅ ስለሆንክ አታገኝም መንግስተ ሰማያትን። የዘብዴዎስ ልጅ ምናምን ስለሆንክ አታገኝም። አይገኝም። በዝምድና መንፈስ ቅዱስ አይገኝም። የዘላለም ሕይወት አይገኝም። የዘላለም ሕይወት የሚገኘው በልጁ በኢየሱስ በማመን ብቻ አይገኝም። የኔ ድንበር ኢየሱስ ነው። በቃ ከማንም ጋር በምንም ጉዳይ ላወራ እችላለሁ፣ ልነጋገር እችላለሁ፣ እንትን ልል እችላለሁ፣ ልጫወት እችላለሁ። ግን ድንበር አለኝ። የክርስቲያን ቀይ መስመር ኢየሱስ ነው። በቃ red line ነው ለክርስቲያኖች ኢየሱስ። ይሄ ማለት አምላክ የተነካ ብለን ወጥተን ምንቀውጥ አይደለም። ብርቱ ነው የኛ አምላክ፣ ገናና ነው። መንግስቱ በእኛ ጩኸት፣ በእኛ ቲፎዞነት፣ በእኛ ጡንቻ የሚቆም የእግዚአብሔር መንግስት የለም። ከሰው ሁሉ ጋር ቢቻላችሁ በፍቅር ኑሮ ያለን ክርስቶስን ነው ይዘን የምንሄደው እና ሰሞኑን ባሳየው ነገር በጣም ደስ ብሎኛል። እውነቱን ለመናገር which is ከአንድ ከዳነ ሰው የሚጠበቅ ትልቅ character ነው እና በጣም ደስ ይላል። ሁሉም ሰው ይሄንን ጌታ እንዲያውቅ ይሄንን ጌታ እንዲወድ ነው የምንናገረው። መጽሐፍ ቅዱስ በየቤታችሁ ያላችሁ ሰዎች ገልጣችሁ አንብቡት፣ ኢየሱስን ፈልጉት። ክርስቲያኖች ከሌሎች ሃይማኖት ተከታዮች ጋር በፍቅር ኑሩ፣ ግን ደግሞ በኢየሱስ ጉዳይ ድንበር ማስመር ተገቢ ነው። የሆነ የ32 ዓመት አይሁዳዊ መስቀል ላይ ተሰቅሎ ስታየው ደምግባት የሌለው፣ በደም የጨቀየ ልብስ ያለው፣ አጥንቶቹ የተተለተሉ፣ ቆዳው እንዳለ የሚታይ፣ ስጋው መሬት ላይ የረገፈ፣ በደም ጭምልቅ ያለ፣ ታጠማው ያለ፣ አዎ እሱ ነው የኔ አምላክ። በቃ ይሄንን አምላክ አይደለም ካለ በግርማው ሲገለጥ አውራ ከሱ ጋር፣ በኃይል ሲገለጥ፣ በዳግም ምጽአት ሲገለጥ ከሱ ጋር አውራ። የኔ አምላክ ግን እሱ ነው። አዲስ ኪዳንን ለየት የሚያደርገው እሱ ነው። እነ ኤርሚን በጣም የምወደው፣ ኤርሚን፣ ዳኒን ምናምን የምወደው፣ እነ ብሩኬን የምወደው የሚከፍሉት sacrifice ቀላል አይደለም። አንድን ሰው አስረድቶ ወደዚህ እንዴ ወገብ በሽተኛ እኮ ነው ኤርሚ በሽታ መጨረሻ ላይ እኮ ታመመ እኮ ወንድማችን። ያን ሁሉ sacrifice እኔ አሁን በግል ትችላለህ ወይ ብትለኝ እኔ አልችልም። የኤርሚን ያህል እንትኑ ጸጋውም ትዕግስቱም የለም።
ቅዱስ ቀጥሎ መንፈስ ቅዱስ ሁሌም ልባችንን ሲነካ ነው ለዛ ነገር የምንሰበረው፣ ለዚህ እውነት የምንሰበረው፣ የምንወድቀውና ፓስተር እንዳለው ወልደ ጊዮርጊስ ኖሮ ያሳየ ሰው ነው ለኔ። እውነቴን ነው የምልህ። እኔ ቃላት የለኝም እውነት ለመናገር ህይወቴ ለዚህ shape እቺ አንተ እንደውም አደረግክ እንዳልክ እንዲህ ነው ከሚባሉ ብዙ ነገሮችን የሰራው ያደረግኩ ሰው ልሆን ይችላል። ጌታ ምስክሬን ነው የምልህ። በዚህ በዓለም ህይወት ዙሪያ ላይ እንግዲህ ውስጥ የመኪና ጭስ እየጠጣ ስትዞር ስንት ነገር እንደምትጠጣ እንደምታጨስ ታውቃለህ። እና ብዙ ነገር ውስጥ አልፈን እውነት እውነት የሚባለውን አንዳንድ በህይወታችን የመጡ ሰዎች አስተምረውን እነዛ ሰዎች ተምሳሌት ሆነውን ከነሱ ደግሞ ተምረን የምናልፋቸው በጣም ብዙ ነገሮች ይኖራሉና ፓስተር ጥልዬን ስታነሳ ደስ ነው ያለኝ እና የኔም ለካ ህይወት ተሞክሮ ትክክል ነው። Daddy ብዬ አላጎበድድም። ታውቃለህ የምልህ daddy ብለህ አታጎበድድም አይደለ? የምትሰጠውን ክብር ትሰጠዋለህ። ሞዴል ከሆነ ግን ከሱ የምትወርሰው ነገር አለ። ገባ? Spiritually share የሚደረግ ነገር አለ አይደል? ህይወት አሁን አንዳንዴ መልካም ነገርን እኮ ኮፒም ታደርጋለህ። ገባ? ይሄ ነገር ይጠቅማል፣ እኔ ውስጥ ይሰራል ይሄ ነገር። ለምንድን ነው አላማና ግብ አለን እኛ እዚህ ምድር ላይ ስንኖር አንዴ ነው ተስፋ ያለን ሰዎች ነን፣ የታጨን ሰዎች ነን። ለመንግስተ ሰማያቱ ይሄ ትክክለኛ way ነው፣ ወደዛ ቦታ ያደርሰኛል ብለህ ካመንክበት ለዛ ነገር ዋጋ ከፍለህ ኦ ይሄ ሰውዬ የሚሄደው way ትክክል ነው ብለህ ትከተላለህ። ቅድም ያልኩ ይሄንን ነው። መጽሐፍ ቅዱስን ጥቅሱን ማወቅና ያንን ጥቅስ መኖር ማለት ስትኖር ወዴት እንደምትሄድ ስለምታውቅ እንድትከተል ያደርግሃል። That's the point ለእኔ key ው እሷ ናት። ገባ? ቁልፏ እሷ ናት እና እሷን አውቀን ከተከተልን ፓስተር ጥልዬን በጣም የምወደው ሰው ነው። ትምህርቶቹ በጣም ደስ ይሉኛል። ይህ like የሆነ ምግብ እንዴት ነው እናቶቻችን ጩጬ የሆነን ሲያጎርሱን ፈትፍተው ፈትፍቶ ነው Bible ን የሚያስተምረውና በጣም ጌታ ምስክሬ ነው። እኔ አሁን እኔ ቃላት የለኝም። በጣም ሰማዋለሁኝ። አሮን ነው የእሱ ቲክቶክ የትኛው እንደሆነ ባቅ ራሱ ደስ ይለኛል። እሱን ብለው ብዙ ሰዎች ከፍተዋል፣ ግን ይመጣል፣ አየዋለሁ፣ ሰማለሁ። ፓስተር ዘኔም አለ እንደዛ በጣም የሚያስተምሩን የታነጹ ሰዎች አሉ። ገባ ምልህ በእግዚአብሔር ላይ የታነጹ እምነታቸው ጥግ ድረስ። እሱን እኔ አሜሪካ ሀገር ስመጣ ፓስተር እንዳለ ቁጭ አድርጎ ሲነግረኝ ምን እንዳለ ታውቃለህ? ሁኔ አለኝ። አቤት አልኩት፣ ፓስቱዬ አቤት አልኩት። አሜሪካን መሄድን እንደ ትልቅ ነገር እንዳታይ፣ በጣም የተዋረደ ሀገርና spiritually በጣም ትልልቅ ሰዎች ብላቸው ሰዎች የተበሉበት ሀገር ነው። አገልግሎት ትተው Uber የሚሰሩበት ሀገር ነው ብሎ አስታጥቆ ነው ወደዚህ ሀገር ሲሸኘኝ የሸኘኝ። ጌታ ምስክሬን ነው የምልህ። እና እንዳትሸወድ እንዳትበላ፣ አየህ እንደዚህ አድርገው ያንጹሃል። አሜሪካን በጣም ትልቅ አድርገህ አጋነህ እንዳታይ አለኝ። አሜሪካን ገና ከመምጣቴ በፊት ኢትዮጵያ ላይ አውርጄው ነው የመጣሁት። It's not አሜሪካ like አንዳንድ ሰዎች በጣም ቢያዩት ደስ ይለኛል። ምንም የተለየ ዓለም የለውም። ገባ? ደስ የሚል ዓለም አይደለም፣ ደስ የሚል ህይወት አይደለም እዚህ የምትኖረው። ግን ክርስቶስ ውስጥ ስትገባ ግን ደስ ብሎ ትኖራለህ። እውነታው ያ ነው ብሎ አስታጥቆ ነገር ያለኝን ነገር መጥቼ ቃል በቃል አውርጄው ስላየሁት አላካበድኩም። ገባ? የትም ኖርክ የትም ኖርክ ክርስቲያን መሆን በቂ ነውና በዛ ህይወት ውስጥ እንድታልፍ ብዙ ሰዎች መስመር ያስይዙሃልና እኔንም ልክ እንዳንተው እንደዛው መስመር ያስያዘኝ ፓስተር እንዳለ ከእግዚአብሔር ቀጥሎ ከመንፈስ ቅዱስ ቀጥሎ credit ኡን ልሰጠው እወዳለሁ። ቅድም አስፋው መለሰን አንስቼ እላለሁ እንደ senior ወይም እንደ ታላቅ ወንድማችን አለምነህ ጀንበሬን እንደ እንትን ያወራዋል ብዙ ጊዜ። ይሄ ሐዋርያው ጳውሎስም ክርስቶስን እንደሚለው ማለት ነው እንደዛው ነው። እና ፓስተር ጥልዬ በጣም ወደዋለሁ። እውነት በዚህ አጋጣሚ በጣም በጣም እውነት ባገኘው ኢትዮጵያ ብሄድ አግኝቼ ላገኛቸው ከምፈልጋቸው ሰዎች አንዱ እሱ ነው እና በጣም አድርስልኝ፣ ይሄን መልእክት ንገርልኝ። በጣም እንደምንወደው በጣም የሚወዱ በጣም የሚወዱ ወዳጆች አሉ።
አደርስልሃለሁ። አይ፣ አደርስልሃለሁ።
ንገርልኝ። ግን አንተን ግን ሳላደንቅ አላልፍም። እንኑርበት ነው ይሄን እውነት እንኑርበት። ከአንተ ደግሞ አሁን አንተ የምትኖረውን ህይወት ደግሞ እንዳልክ ብሎ ልክ ለእነዚህ ሰዎች credit እንደሰጠ ነው ለአንተም credit እንዲሰጠክ በአንተ ህይወት የሚማር ሰው ያስፈልጋል። ትውልድ እየመጣ ነው። እንዲህ ገባ ትውልድ እየመጣ ነው። ትውልድ ይሄን የሚመጣውን ትውልድ እንዳልክ እንዲያደርገኝ እንዳልክ እንዲህ shape አስያዘኝ ብለህ credit እንዲሰጥክ ያንን ህይወት ኖረ ጠንክረ ስታልፍ መንፈስ ቅዱስ ደግሞ ያግዛል አይደል የሚለው ይረዳል። የሚያግዘው የሚረዳው እሱ ነው።
አሜን።
እንግዲያውስ እኛ ምንም እንትን የለንም። እዚች ላይ ትንሽ የምትጨምረው ነገር ካለ ያው ሂድበት አንተ።
አይ እኔ በጣም አንዴ እገረማለሁ በእግዚአብሔር ስራ በጣም ነው የምገረመው የምደነቀው። ሰሞኑን እስቲ በዚህ ዛሬ በእኛ ሮብ ነው እስከ እሑድ ባለው ነቢይ ጥሌን ጋብዘዋለሁ live ብዬ አስባለሁ። እግዚአብሔር ከረዳን አንድ ሰዓት ወይ አንድ ሰዓት ተኩል ያህል ወንጌል እንዲያስተምር እና የነፍሳት ጥሪ እንዲያደርግ ነው። ምክንያቱም finally ሰዎችን መጠቅለል ነው አይደለ? ወደ ክርስቶስ መንግስት መጥራት ነው፣ ጥሪ ማድረግ ነው፣ መጋበዝ ነው። የክርስቶስ መንግስት ሰዎች እንዲወርሱና የቀመስነውን እውነት እንዲቀምሱ እንዲድኑ ነው። ሌላ ታሪክ የለውም። ምንም እዚህ ጋር ቁጭ ብለን መዝሙር ከፍተን ወይ ደግሞ እዚህ ጋር ሌሎችም በጌታ የሆኑ ወንድሞች እህቶች live ላይ ገብተው ሲያወሩ ረዥም ሰዓት debate ም ሲያደርጉ ምናምን ሌላ ታሪክ የለውም። ሌላ ክብርና ዝና ተፈልጎ አይደለም። ሰዎች የቀመስነውን ቅመሱ ብለን ጥሪ ነው የምናደርገው። ይሄ ግብዣ ነው። አሁን ደህና ምግብ ቤት ሲኖር እንዴት ነው የምታስተዋውቀው? ገሌ የሚባል ምግብ ቤት ተከፍተዋል፣ በቃ እዚህ መታችሁ ብሉ ቀውጢ ነው አይደል? ያውም የስጋ ምግብ፣ ያውም ጀሶ ቀላቅለው፣ ያውም ደግሞ ለማይጣፍጥ፣ ያውም አንድ ወቅት ጣፍጦ አንድ ወቅት ለማይጣፍጥ፣ አንድ ወቅት ተበልቶ አንድ ወቅት ለማይበላ ለስጋ ምግብ እንደዚህ ዓለም promotion ስትሰራ እገሌ የሚባል ሆቴል ተከፈተ ተብሎ ቀውጢ ሲደረግ ምንም ያላለ ሰው ኢየሱስ የሚባል ከሰማይ የወረደ የህይወት እንጀራ አለ ኑ ብሉ ብለን እኛ ስንጋብዝ ግን ከተንገጫገጨ በእርግጥም እውነት እኛ ጋር አለ ማለት ነው። ስለዚህ እኛ የምንጋብዘው ግብዣ የነፍሳችሁን ረሃብ የሚያስታግስ፣ የነፍሳችሁን ጥም የሚቆርጥ ከሰማይ የወረደ የህይወት እንጀራ ኢየሱስ የሚባል አለ ነው። So ሌላ ዓላማም ግብም የለውም። አሁንም ቢሆን እዚህ ጋም ቁጭ ብዬ live ገብቼ መዝሙር ስከፍት ሳወራ የነበረው ይቻላል by the way እናንተ የምትፈልጉትን ለእናንተ መስጠት፣ social media ላይ የኢትዮጵያ ሕዝብ ምን ይፈልጋል የሚለውን በጣም ጠንቅቆ ከሚያውቁ ሰዎች አንዱ እኔ ነኝ። አይደለም mainstream፣ አይደለም social media፣ mainstream media ላይ በደንብ ነው የማውቀው። ሰው ምን ይፈልጋል የሚለውን አዘጋጅቼ ሰጥቼ ጀግና አስብዬ ፎቶዬን profile እንድታደርጉ፣ ገጭ እንድታደርጉ ማድረግ በጣም simple ነው። በጣም ግን አይሆንም፣ አያዋጣም። ለምን? እኔ ሰማይ ቤቴን ማበላሸት አልፈልግም። እኔ ከምድር ጋር ህብረት የለኝም። የሰማዩ ብርሃን ሲበራልህ፣ የክርስቶስ ሕልውና ሲገለጥልህ፣ መንፈስ ቅዱስ ኢየሱስን ፍንትው ሲያደርግልህ ይሄ ነገር ተራ ነው፣ ከንቱ ነው የሚሆንብህ። ለዛ ነው ከዛ ከጭብጨባው፣ ከዛ በጣም ጀግናዬ አንተ እኮ ስትናገር ከሚባለው ዓለም መተን 340 ስድብ የምናስተናግድበት ግን የዘላለም እውነት ያለበት ኢየሱስ ጋር የመጣ ነው ይሻላል፣ እጥፍ በእጥፍ ስለሚሻል። እና ይህንን እውነት ይህንን ብርሃን ሰዎች እንዲያውቁት ነው ሁሌም የምናገረው ነገር። የፈለገ ነገር ብትባሉ ኢየሱስ ብላችሁ የጀመራችሁ ሰዎች እንዳታቆሙ። የእናንተ ኢየሱስ ማለት በሰዎች negative attitude ላይ የተመሰረተ አይደለም። ከሰማይ ስርዓት ጋር ህብረት ያለው እውነት ነው ኢየሱስ። ከሰማይ ጋር connection ያለው ሀቅ ነው ኢየሱስ። ወንጌል የምስራች ቢሆንም ከሌሎች የምንለይበት እውነት ነው። ይሄንን ግዴታ መዋጥ አለባችሁ። ማለት ይሄ ለፖለቲካ ለማህበራዊ ኑሮ ብለን የምንሸቃቅጠው እውነት አይደለም። ወንጌል ኢየሱስ ያድናል ነው፣ አለቀ። ይህንን እውነት ስንነግር የሚበጠስ ማህበራዊ ህይወት ካለ ይበጠስ፣ የሚቋረጥ ጉርብትና ካለ ይቋረጥ። ለማሽሞንሞን ብለን እሺ በቃ ጉርብትናችን ይቀጥል ግን አያድንም አንልም። ያድናል፣ ጉርብትናችን ይቋረጥ። እንለያለን። በዚህ እውነት ብቻ ከሌሎች ሰዎች እንለያለን። የሚቋረጥ ነገር ካለ ይቋረጥ። ዛሬ የሚያኮርፋችሁ የህብረተሰብ ክፍል ካለ ያኩርፍ። በጣም የሚጠላችሁ ካለ ይጥላችሁ። ሲጀመር ኢየሱስን ያልወደደ እናንተን እንዲወደድ ትፈልጋላችሁ እንዴ? ይህንን እውነት እንዳትረሱ። ሰው ሁሉ ይውደደኝ ተብሎ ወንጌል አይሸቃቀጥም። ፓስተር እገሌ ይባላል፣ እኔ ጴንጤ አልወድም ግን እገሌ የሚባል ፓስተር ይመቸኛል የሚል target እንዲለጠፍልና በሌሎች ሃይማኖቶች ዘንድ ተወዳጅ ለመሆን ብለህ ወንጌል ላይ አትሸቃቅጥ። ወንጌል መራር እውነት ነው። ረገጥ ያለ ሀቅ ነው። ኢየሱስ ያድናል። በቃ ሌላ አዳኝ የለም ብለን የምንነግረው ሌላ ስለማያድን ነው እንጂ ለአንተ ሞራል ብዬ አይ ነው ኢየሱስም እኮ ያድናል፣ ግን ያው እናንተ ጋም አልልህም። አንድ አዳኝ ነው ከሰማይ የወረደው ኢየሱስ የሚባል የህይወት እንጀራ፣ እኔና እናንተ በልተን የጠገብንበት፣ ጠጥተን የረካንበት፣ ከኃጢአት እስራት ነፃ የወጣንበት፣ ከመቃብር አፋፍ ላይ ነው የጠራን ኢየሱስ። በደም ፉጨት ሊበላን ነበር ሴጣን ኢየሱስ ባይደርስልን አልቆልህ ነበር። ኢየሱስ አሕዛብ አልነበርክ እንዴ? አያቶች ስርማሽ ቅጠል በጣሽ ነበሩ እኮ፣ ተራራ ስር ነበር የሚሰግዱት። ኢየሱስ ነው በደም ፉጨት ጠርቶ ክርስቲያን የሚል ማዕረግ ያስታጠቀ። ይህንን እውነት እነግራችኋለን። በጣም እናዝናለን ግን ካኮረፋችሁ። እኔ 1000 ዓመት አኩርፍ፣ የሚበጠስ የሚቋረጥ ማህበራዊ ህይወት ካለ ይቋረጥ ዛሬ ኢየሱስ ብዬ። ድሮስ ደግሞ የተቀጠለው በስጋ ላይ የተመሰረተ ማህበራዊ ኑሮ፣ ድሮስ ቢሆን ጥቅም ላይ የተመሰረተ፣ ድሮስ ቢሆን ባወቅኩሽ በወደድኩሽ ላይ የተመሰረተ እንጂ ሀቅ ላይ ያልተመሰረተ ስለሆነ እኔ አልችልበትም። እኔ ሰው ለምን ይጠላኛል ብዬ ኢየሱስ ያድናል ከማለት ወደ አላልም። ጥላኝ፣ ኢየሱስ ያድናል። ወንድሜ ለነፍስህ ነው የምነግርህ። ትሞታለህ። 70 ዓመት ነው እዚህ ምድር ላይ የምትቆየው። 60፣ 55፣ 70 ነው የምትቆየው። ብዙ አትቆይም። ዘላለምህ ላይ ትኩረት አድርግ። ዘላለምህን አበጀው። ዘላለምን አበጀው። እኔ ኦርቶዶክስ ነኝ፣ ግን ፓስተር እንትን አይመቸኛል ለመባል ወንጌል አትሸቃቅጥ፣ አትሸቃቅጥ፣ አይመቹ ቶ ወንጌል ምቾት ላይ የተመሰረተ አይደለም። እነ ጳውሎስ በምቾት ጎዳና የሰበኩት አይደለም ይሄ እውነት። እነ ጴጥሮስ ተመቻችተውላቸው አይደለም የሰበኩት። በየአዳራሹ የተጋበዙ ሱፍ ለብሰው mic ይዘው በየሚዲያው ካሜራ እየተነሱ አይደለም ይሄን ወንጌል ያስተላለፉት ሐዋርያት። ተገዝግዘው ነው፣ በዘይት ተቀቅለው ነው፣ ተጠባብሰው ነው፣ በድንጋይ ተወግረው ነው ያቀበሉ ይህንን ወንጌል። አንተ ሚዲያ ላይ ስትወጣ የምትሸፍነው ፈጣሪ ያው ካለ አምላክ ምና ኢየሱስ ድብልቅ አድርገህ በአዲስ ኪዳን የተጠራን ስም ጥራው፣ ጥራው፣ ረገጥ አድርገህ ይህን ስም ጥራ። ምንም የሚቀር ነገር የለም። ምንም ምን እንዳይቀር ነው ሰው ወጥቶ በሚቀርበት ዓለም ላይ እየኖርክ ሰው አለ ስትል ከሰዓት የለም። ጠዋት ያገኘው ሰው 4 ሰዓት አይቼዋል ነበር እንደምትለው ሰው አለ 7 ሰዓት ሞቶ ያየው። በዚህ አጭር ጊዜ ኢየሱስ ሊመጣ በደጅ ነው ያለው። ኢየሱስ ጌታ ነው። መዳን ትፈልጋለህ? መዳን ትፈልጊያለሽ? ማረፍ ትፈልጊያለሽ? እንዳልክ እባላለሁ። በደንብ ስማኝ። እንዳልክ እባላለሁ። የኃጢአት ዶሲ ክምር የነበረብኝ፣ የክስ መዓት የነበረብኝ፣ የኃጢአት መዓት እንዲህ ተኮልኩሎ የነበረብኝ ከኢየሱስ እግር ስር ወረወርኩ፣ ምሕረት ተደረገልኝ። እኔ እንዳልክ እባላለሁ። ተዋውቀኝ። በኢየሱስ ምሕረትና ይቅርታ ዳግም እድል ሰጥቶኝ ስሙን እንድጠራ እድል የሰጠኝ ያ ሰው እኔ ነኝ። ያ ምህረት የተደረገለት ሰው እኔ እንዳልክ እባላለሁ። ምህረት ያደረገልኝ እንዲያደርግልህ ትፈልጋለህ? እና ወደ ኢየሱስ። የወደደኝ እንዲወድህ ትፈልጋለህ? እና ወደ ኢየሱስ። ኢየሱስ ክርስቶስ ጌታ ነው ነው። በቃ ምንም ብንል ምንም ብትል ማንቀይረው ሀቅ ነው። ኢየሱስ ጌታ ነው። ተደራጅተህ ብትመጣ እኮ ነው የምልህ። ምሁራን የሚባሉ ሰዎች ተደራጅተው ቢመጡ ጌትነቱ አይቀየርም። የዓለም ሊቃውንት ተደራጅተው ቢመጡ ጌትነቱ አይቀየርም። Theologian ተሰብስበው ቆይ አንዴ እናውራ Bible ላይ ብሎ የማይቀየር እውነት የኢየሱስ ጌትነት ጌታ ነው። ጌታ ነው። ማንም አልሾመውም። የምድር ሹማምንት አልሾሙትም። ካህናት ተሰብስበው የሰጡት ስልጣን አይደለም። በደንብ ስማኝ። ጌትነቱን አጨብጭበን አይደለም ጌታ ያልነው። ባናጨበጭብም ጌታ ነው፣ ብናጨበጭብም ጌታ ነው። የሚቀየር የጌትነት ነው። ይኸውልህ ወደ ምድር ሲመጣም መለኮትነቱ ላይ የተጨመረ የተቀነሰ ነገር የለም። ሲሄድም የተጨመረ የተቀነሰ ነገር የለም። ኢየሱስ ያው ነው፣ ጌታ ነው። አሜን በል። ኢየሱስ ጌታ ነው። በቃ ይህንን እውነት የገባንን ብቻ ሳይሆን የበራልንን ነው የምንነግራችሁ። ቅድም እንዳልኳችሁ ነው። አንዳንድ የክርስትና እንትኖች ገብተውናል፣ በርተውልን ነው። እኔ ራሱ ውዝግብግብ የምትለው ነገር አለ አንዳንዴ። እንዴት የምትለው ነገር በርቶልን በቃ ፍንትው ብሎ። እና ይሄ ነው ኢየሱስ ክርስቶስ ጌታ ነው። በጣም ነው የምወዳችሁ። በጣም ነው።
ይሰማል እንዴ ያለው?
አሁን ይሰማል። አዎ አለ።
አዎ፣ አይ mute አድርጌ ነው። እና ምንድነው እያየሁ ነው ፓስተር ያደረኩት እና ሰው እንዴት ልቤን እንዳራስከው በእናትህ። ይሄ ምንድነው ስለ ክርስቶስ ስታወራ አንጀቴን ያራሳኝ ነገር like በሁኔታዎች የሚገመት አይደለም አይደል? እሱ ይሄ በሚደረግ ለአንተ ባለቅ ነገር ወይም በሚሰጥ ነገር ወይም እንዳልክ ማን ነው ተብሎ የእንዳልክ ዝና ፈልጎ ምናምን ነገር ሳይሆን ክርስቶስ የሚባል አምላክ ራሱ እሱ ማን ነው የሚለውን ነገር ለማወቅ የምትሄደው ጥግ ካወቅክ በኋላ ደግሞ ለካ ይሄ ነው እንዴ ብለህ ጸንተህ በሱ የምትቆምበት ኢየሱስ። እኔ እውነት ለመናገር በጣም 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 የሚያስደስተኝ part እሱን ለማወቅ ጥግ ድረስ የሄዱ ሰዎች ካወቁት በኋላ የማይመለሱት part። ጥግ ድረስ ከሄድክ ነው እኮ፣ ገባ? ከሄድክ ካወቅከው በኋላ ልትመለስ ይከብድሃል። አስገድደው አይደለም እኮ፣ like ውስጥ ፈልጎ ተገዶ ቤኪ ዘምሮታል እኮ፣ በጠመንጃ ማንም አስገድዶ አይደለም ክርስቶስን ልትቀበለው ወይም ልትወደው የምትችለው። ራሱ ሁኔታው ራሱ ያስገድድና እየጣፈጠ፣ ምክንያቱም ህይወት ነዋ፣ የሚጣፍጥ ህይወት አለዋ። ገባ? የሚጣፍጥ ህይወት ስለ taste ስታደርገው ነው የሚጣፍጠውን ነገር መቅመስ የምትችለው አይደለም። አሁን ቅድም apple ስትበላ የ apple ን ጣዕሙን የምታውቀው ስለቀመስከው ነው እንጂ apple እኮ ይጣፍጣል ብሎ ሰው ቢነግርህ ላታውቀው ትችላለህ። እስኪ ቅመሰው፣ ገባ? ስትቀምሰው የምታውቀው ነው taste ማለት። ክርስቶስን taste ስታደርገው ነው። የቀመሱት ሰዎች ግን፣ ያዩት ሰዎች ግን ከሱ ፍቅር መውጣት አይችሉም፣ ሊወጡም አይችሉም። እንውጣ ቢሉም መንፈሱ ራሱ ይይዝሃል። የሚይዝ መንፈስ አለው። ያ መንፈስ የምንድን እንዴት አድርጎ ነው የሚይዘው ስልህ ሰላምን ነው። ዛሬ ያለውበትን ቦታ ሳይሆን destiny ህን፣ ወደፊት የምትደርስበትን፣ አልፈህ የምትሄድበትን destiny ማየት የምትችለውን destiny ሲያሳይክ ለካ ይሄ ነው እውነት ትክክለኛው ህይወት ብለህ የምታይበት ነው። አየህ፣ ክርስቶስ ማለት ይሄ ነው። ስትቀምሰው taste ኡን ስታቀው ነው ልታቀው የምትችል። ግን ጥግ ድረስ መሄድ መቻል አለብህ። ማን ነው የሚለውን ነገር እስኪ ሙሌ የሚባለውን ሰው እኮ ወይም እንዳልክ የሚባለውን ሰው social media ላይ ሰው ሲያውቅ ማን ነው እንዳልክ የሚባለው ስለራ ብቻ ሊፈልግህ ሊፈልገው አይደለም፣ አጥፎ አይቶ ነው። እኔ አሁን አዎ እስኪ በቃ እንገናኛለን ምናምን እላቸዋለሁ። አንዳንድ ሰዎች በቃ እሺ ደውልልኝ ብለው ስልክ ይሰጣሉ። ስለዛ ሰው ቀድሜ መስማት ማየት ፈልጋለሁ፣ ማጥናት ፈልጋለሁ። ማን ነው ይሄ ሰው? ምንድን ነው ይሄ ሰው ብዬ ማየት ፈልጋለሁ።
አያችሁ፣ ክርስቶስ ማለት ይሄ ነው። ስትቀምሱት፣ ስታዩት፣ taste ስታደርጉት፣ ስትፈልጉት፣ ከፈለጋችሁ ይገኝላችሁና እዛ ህይወት ውስጥ ቀምሳችሁት የምትቀሩት ህይወት ነው እንጂ ክርስቶስ የሚባለው አምላክ እኛ ብለን የምንከተለው፣ እኔ ብዬ የማመልከው አምላክ ስትቀምሰው የምትወደው ነው። ከያዘክ ማይለቅክ ነው። አስገድዶ አይደለም። ደግሞ የሆነ አጋጣሚና የሆነ ድንገት ፈልጎ የሚያገኘ አምላክ ነው። ጳውሎስን እኮ ሲያሳድደው እኮ ጫካ ላይ አግኝቶት እኮ ነው አይደል እንዴ? እንድዬ ጳውሎስ እኮ ሲያሳድደው ጫካ ላይ ነው የተገናኙት አይደል? በረሃ ላይ ነው የተገናኙት እና ምድረ በዳ ላይ አግኝቶት ነው ሁሉን ነገር ለሱ ትቶ እንዲከተል ያደረገው። ያ በፍቅሩ ነው እንጂ አስገድዶት አይደለም። በጠበንጃ ማንም የሚያስገድድ፣ በጥይት ማንም በሽጉጥ የሚያስገድድ አምላክ አይደለም ያለው፣ በፍቅር ገባ። ያ ነው ወንጌል ማለት፣ ያ ነው ትክክለኛ እውነት ማለት። እኔ በጣም የሚገርመኝ አንዳንድ ሰዎች ለዝናም ሰው ስለሆኑ፣ ሰው ስለሆንኩ እኔም አንዳንድ ሰው ለዝና ትጨነቃለህ። የሆነ ነገር ሰራው በቃ የከሌ እንዲያደረገ ምናምን እንዲባሉ የሚፈልጉ ሰዎች አሉ። እኔንም ጨምሮ አንተ ሁላችንም ስጋ ለባሽ ስለሆንን ገባ። በክርስቶስ ህይወት ውስጥ ስትገባ እነዛ ነገሮች ሁሉ ምንም፣ እኔ ሰው ሲያደንቀኝ አልወድም። ጌታ ምስክሬ ነው ብሎ በጣም ፈራለሁ። No፣ እንደዚህ አትበሉ፣ እንደዚህ አታድርጉ ነው የምለው። ምክንያቱም መደነቅ ያለበት በእኔ ህይወት ውስጥ እኔ እንደዚህ ሆኜ እንድቆም፣ ከእንዳልክ ጋር ዛሬ ቁጭ ብዬ እንዳወራ እድል የሰጠኝ ክርስቶስ እንደሆነ ስለማቅ ክብሩን እሱ ይውሰደው መልሰው ነኝ። ሁላችንም በዚህ ልክ understand ካደረግን ይሄ እኛ የምንወደው፣ ይሰበክ የምንለው፣ የምንጮውለት፣ ኖረን እናሳይ የምንለው ክርስቶስ ማለት ያ ነው። የህይወቱን ኖሮ ያሳየን ማለት ነው። ኖሮ ያሳየን እና አንድዬ ስለ ክርስቶስ ቢወራ ቢወራ አያልቅም። እውነት ኖረን እናሳይ ነው የምለው እኔ፣ ጌታን ነው የምልህ። እውነት በእውነት ነው የምልህ። ይሄ የመጨረሻ ቃሌ ናት። ለምን እንደሆነ ታውቃለህ? እንደዚህ የምልህ እንድዬ ክርስቶስ ቢወራ ቢወራ አይሰለችም። የሚሰለች ስም አይደለም፣ የሚሰለች ድምፅ አይደለም። ነገም ብታወራ ወደፊትም ብታወራ ትላንትም ሲወራ የነበረ አምላክ ነውና ግን ኖረን ብናሳየው፣ at least ኖረን ካሳየን እንዲረዱ እነዛ ሰዎች እንዲያውቁ ይረዳል ብዬ አምናለሁ። ይሄ የኔ እምነት ነው። Maybe ያንተ ደግሞ ሊለይ ይችላል። ምክንያቱም መጨረሻችን ቅድም እንዳልከው ከዚህ በኋላ ሁላችንም 30 ዓመት ኖረ ከሆነ 40 ቢጨመርልህ 70 ላይ በቃ የህይወት አገልግሎትን ኑሮን እዚህ ምድር ላይ የምትኖረውን ኑሮ ትጨርሰዋለህ። ህይወት እዛ ጋር ያበቃል። ግን መጽሐፍ እንደሚናገረው በጉብዝና ወራት እንደሚለው ፈጣሪን አስብ። Just ማሰብ ብቻ ነው። ስታስበው እሱ ነጥቆ ያወጣሃል ካለህበት ህይወት ውስጥ። መጥፎ አይነት መንገድ ላይ እየሄድክ ሊሆን ይችላል። ይሄ መጠጣቱ፣ መቃሙ፣ ምናምን ሱሱ ምናምን፣ እኔ በጣም ሱስ ውስጥ ሆነው ክርስቶስን የሚወዱ ሰዎች አሉ። ግን ቀኑ ሲደርስ ግን መዞ ነው የሚያወጣቸው። እዛ ነገር ውስጥ ሆነ ለክርስቶስ ልብህን ማሳየት ነው። ቅን ልብህን ማንነትህን ማሳየት ነው። ሱስ ውስጡን ሱስ እያደረግ እንደዚህ አድርግ ለማለት ሳይሆን እዛ ውስጥ ሆነ ያወጣል።
ሰሞኑን እያየው ነበረ አንዳንድ ቪዲዮችን እና ቀደምም live ን በደንብ እያየው ነበርና አንድ ክርስቲያን ማድረግ ያለበት ነገር ነው ስታደርግ የነበረው። እንደ አንድ የዳነ ሰው ወይም ደግሞ ኢየሱስን እንደሚከተል ሰው በዚህ ምድር ላይ ስትኖሩ ከሰው ሁሉ ጋር በፍቅር ኑሩ ብሎ ነው ክርስቶስ ያስተማረን። ጥብቅና የምንቆምለትም አምላክ የለንም። እኛ ተነካብን ብለን እሪ የምንለውም አምላክ የለንም። ፍቅር ነው አምላካችን። ከሰው ሁሉ ጋር ቢቻላችሁ በፍቅር ኑሩ ያለን ክርስቶስን ነው ይዘን የምንሄደው እና ሰሞኑን ባሳየው ነገር በጣም ደስ ብሎኛል። እውነቱን ለመናገር which is ከአንድ ከዳነ ሰው የሚጠበቅ ትልቅ character ነው እና በጣም ደስ ይላል። ሁሉም ሰው ይሄንን ጌታ እንዲያውቅ ይሄንን ጌታ እንዲወድ ነው የምንናገረው። መጽሐፍ ቅዱስ በየቤታችሁ ያላችሁ ሰዎች ገልጣችሁ አንብቡት፣ ኢየሱስን ፈልጉት። ክርስቲያኖች ከሌሎች ሃይማኖት ተከታዮች ጋር በፍቅር ኑሩ፣ ግን ደግሞ በኢየሱስ ጉዳይ ድንበር ማስመር ተገቢ ነው። ድንበር ማስመር ተገቢ ነው ብዬ አስባለሁ። የእኔ ድንበር ኢየሱስ ነው። በቃ ከማንም ጋር በምንም ጉዳይ ላወራ እችላለሁ፣ ልነጋገር እችላለሁ፣ እንትን ልል እችላለሁ፣ ልጫወት እችላለሁ። ግን ድንበር አለኝ። የክርስቲያን ቀይ መስመር ኢየሱስ ነው። በቃ red line ነው ለክርስቲያኖች ኢየሱስ። ይሄ ማለት አምላክ የተነካ ብለን ወጥተን ምንቀውጥ አይደለም። ብርቱ ነው የኛ አምላክ፣ ገናና ነው። መንግስቱ በእኛ ጩኸት፣ በእኛ ቲፎዞነት፣ በእኛ ጡንቻ የሚቆም የእግዚአብሔር መንግስት የለም። መንግስቱ የጸና ነው። ብርቱ አምላክ ነው። እሱ ገናና ነው፣ የታመነ ነው። ከዓለማት በፊት የነበረ ኃይለኛ አምላክ ነው።
ግን ደግሞ red line ኣችን ነው ለክርስቲያኖች ኢየሱስ red line። በቃ እናወራለን፣ የሆነ ጉዳይ ማህበራዊ ኑሮ እናወራለን፣ የሆነ ነገር እናወራለን፣ የሆነ ነገር እንላለን። ግን ኢየሱስ ሲባል እዚህ ጋር በቃ መስመራችን የሆነው አግዘንለት አይደለም። ነካብኝ ኢየሱስን አለቅም አንልም። ግን ወሬያችን እናቋርጣለን እዛ ጋር ገብቷል። ሌላ ሌላ ነገር ብለን ተግባብተን ኢየሱስ ሲባል ካልተግባባን ወሬ ነው የምናቋርጠው። እጥፍ ነው የምንለው። ክርብት ብለን የቀረውን መንፈስ ቅዱስ ይርዳው ብለን ነው የምንሄደው። አሁን አንዳንድ ሰዎች ጋር ኢየሱስ አምላክ ነው እያልኩ፣ ኢየሱስ ጌታ ነው እያልኩ አይ ምትል ከሆነ ሲመጣ በግርማው ሲገለጥ አውራ ብዬ ዞር እላለሁ። ለምን ከኦሪት ዘፍጥረት እስከ ራእይ ድረስ አንብቦ ኢየሱስ አምላክ አይደለም ብሎ ጭንቅላቱን ካሳመነ ሰው ጋር እኔ 30 ደቂቃ መቆየት አልችልም። መንፈስ ቅዱስ ራሱ ልቡን ይምታው ይንካውን። ካልሆነ ግን በግርማው የተገለጠ ቀን ያኔ ከኢየሱስ ጋር ይገናኙ። ያኔ ዳግም ሲመጣ እንደ ታረደ በግ ቆሞ በሰማይ የታየው እሱ በጉልበት በስልጣን በኃይል እንደሚያገሳ አንበሳ ሆኖ ሲገለጥ ያኔ ከፊቱ ያውሩ። ኢየሱስ ጌታ ነው። አንዳንድ ነገሮች ቅድም እንዳልኩ ክርስትና በርቶልን ነው፣ በርቶልን ነው። ገብቶሃል? ተመራምረን ያገኘነው እውነት አይደለም። ከባድ ነው። ልክ ነህ። አንዳንድ ነገሮች Bible ላይ ከባድ ናቸው። ኢየሱስ ተኛ የሚል ጥቅስ አሁን ያየ አንዳንድ ሰው እንዴ እስራኤልን የሚጠብቅ አይተኛም። በቃ ይሄ ነው ክርስትና ለየት በራለን። ይሄ ገብቶሃል። በስጋ መገለጡ አዲስ ኪዳንን ለየት የሚያደርገው የአምላክ ሰው መሆን ነው። ይሄ ሚስጥር በመንፈስ ቅዱስ ኃይልና ብርታት ነው የገባን እንጂ የሆነ የ32 ዓመት አይሁዳዊ መስቀል ላይ ተሰቅሎ ስታየው ደምግባት የሌለው፣ በደም የጨቀየ ልብስ ያለው፣ አጥንቶቹ የተተለተሉ፣ ቆዳው እንዳለ የሚታይ፣ ስጋው መሬት ላይ የረገፈ፣ በደም ጭምልቅ ያለ፣ ታጠማው ያለ፣ አዎ እሱ ነው የኔ አምላክ። በቃ ይሄንን አምላክ አይደለም ካለ በግርማው ሲገለጥ አውራ ከሱ ጋር፣ በኃይል ሲገለጥ፣ በዳግም ምጽአት ሲገለጥ ከሱ ጋር አውራ። የኔ አምላክ ግን እሱ ነው። አዲስ ኪዳንን ለየት የሚያደርገው እሱ ነው። አምላካችሁ ሞቷል። አዎ ሞቶ ተነስቷል፣ ሞትን ድል አድርጎ። አምላካችሁ እኮ ተርቦ ነበር፣ በእርግጥም ተጠምቶ፣ በእርግጥም ለእኔ ይሄ ሁሉ ምድር ላይ የከፈለው ለእኔ ነው። ይሄ ነው አዲስ ኪዳን ለየት የሚያደርገው። ይሄ ነው ክርስትናን በጣም surprise የሚያደርገው ይሄ እውነት ነው። ይሄንን እውነት ግን እንነግራችኋለን። እኛ በነገርነው ላይ መንፈስ ቅዱስ ካልጨመረ ከባድ ነው፣ ከባድ ነው። Randomly ካየው ከባድ ነው ማምለክ። እኔ ማርያም ሁሌ የምትገርመኝ Bible ላይ ለዚህ ነው፣ የጌታ እናት። ሰው እንዴት በእድሜ የሚበልጠውን ያመልካል? ማርያም እኮ በእድሜ ትበልጠዋለች በስጋ። እሷ ነች እኮ የወለደችው፣ ከኋላዋ ነው የመጣው። ክብር ለእሱ ይሁን፣ ግን ለዘላለም በዙፋን የነበረ አምላክ ነው። ይህንን አምኖ መቀበል እንዴ ማርያም አማኝ ነች ጴንጤ ነች ስንል በኩራት ነው፣ በኩራት ነው ማመን። ይሄንን መንፈስ ቅዱስ ነው የሚገልጥልን። ይሄንን ሲታዘዝላት የነበረ ቤተሰቦች እናት አባትን አክብር ያለ ጌታ፣ ይሄንን ሁሉ ያደረገን ጌታ ማምለክ መንፈስ ቅዱስ ሊያግዝ ይገባል። ቴዎሎጂ ስለሆንክ አታገኘውም። በጣም ስለተመራመርክ አታገኘውም። ለዚህ ነው ማርያም ጴንጤ ነች የምልህ። የወለደችውን ነው ጌታዬ ብላ የጠራችው። ነፍሴ ጌታዋን አለች እኮ በቃ። ምክንያቱም በማጸኗ ያለው ከሶስቱ ቅዱስ አንዱ ቅዱስ እንደሆነ አምናለች። በማጸኗ ያለው በሰማያት ለዘላለም የነበረ፣ ሰዎችን የማዳን ፕሮግራም ስለነበረው በስጋ የተገለጠ እግዚአብሔር ወልድ፣ አብ ብለን ድምፅ ሳንቀንስ ወልድ እንዲሁ ድምፅ ሳንቀንስ መንፈስ ቅዱስ ብለን በተመሳሳይ ድምፅ የምንጠራው መለኮት የሆነ እርሱ ኢየሱስ እንደሆነ አምናለች። ማርያም ጴንጤ ነች፣ አማኝ ነች። ማመን ማለት ኢየሱስን መቀበል፣ ለተቀበሉት ነው የሚለው ጳውሎስ። ለተቀበሉት ለነሱ አለ። በቃ የተቀበለ ብቻ ነው የዘላለም ርስት ያለው። የተቀበለ ብቻ ነው የዘላለም ሕይወት ያለው። የተቀበለ ብቻ ነው እንጂ መንግስተ ሰማያት በማርያም የአክስት ልጅ በመሆን አይገኝም። የቆሎጳ ልጅ ስለሆንክ አታገኝም መንግስተ ሰማያትን። የዘብዴዎስ ልጅ ምናምን ስለሆንክ አታገኝም። አይገኝም። በዝምድና መንፈስ ቅዱስ አይገኝም። የዘላለም ሕይወት አይገኝም። የዘላለም ሕይወት የሚገኘው በልጁ በኢየሱስ በማመን ብቻ አይገኝም። በጣም ማርያምን ስለምትወዳት ገነት አትገባም። የምትገባው ኢየሱስ ክርስቶስ መስቀል ላይ ሞቶልኛል፣ ለእኔ ነው ደሙን ያፈሰሰው ብለህ ነው የምትገባው። አለቀ። በጣም መላእክትን ስለምትወድ የዘላለም ሕይወት አታገኝም። የዘላለም ሕይወት የምታገኘው በልጁ በኢየሱስ ክርስቶስ ስታምንና በሱ መንገድነት ብቻ ከእግዚአብሔር ጋር connection ሲኖር ነው። ሰማይ የሚያውቅ ኢየሱስን ስታቅ ነው። አብ ፈገግ የሚለው ኢየሱስን ስታከብርለት ነው። መንፈስ ቅዱስ የሚደነቀውና አንተ ላይ በኃይል የሚሰራው ኢየሱስን ስታከብርለት ነው። ኢየሱስን ለማያውቅ ለሱ ወየውለት። ከዘላለም ጋር ነው ግብግብ የገባው። ነፍስ አስይዘን የምናመልከው ኢየሱስን ለዚህ ነው። አያውቅም አብ። ልጄስ ነው የሚል ስትመጣ፣ አይ እኔ እኮ ሚካኤል እምቢ የለም፣ አይ እኔ እኮ ገብርኤል ዝክር አልሰራም፣ ልጄስ የታል ኢየሱስ በአንተ ላይ ነው የሚል። ሰማይ የሚጠይቀ ኢየሱስን ነው።
ማንንም መልአክ አይጠይቅም። መላእክት እንኳን ለታረደው በግ ነው የሚሰግዱት በሰማይ። ታርዳል ይገባል ነው የሚሉት። አያውቁም። መታወቅ ከፈለግ፣ ሰማይ እውቅና እንዲሰጥ፣ ሰማይ recognize እንዲያደርግ ከፈለግ ኢየሱስን ልበሰው፣ ኢየሱስን እወቀው፣ ኢየሱስን ያዘው። ይሄ ብቻ ነው። ይሄ እውነት መራር ነው አውቃለሁ። አብሮን አያኖረንም። ይሄ እውነት አውቃለሁ፣ ያኮራርፈናል፣ አውቃለሁ፣ ያቆራርጠናል። ቁረጥ፣ አኩርፍ። ሀቅ ነው። የመጽሐፍ ቅዱስ ሀቅ ነው ምነግርህ። ረገጥ አድርጌ ነው ምነግርህ። ኢየሱስን ካላወቅ እድል ፈንታ እጣ ተርታ የለህም፣ በሰማይ የለህም፣ የለም። እኔ አላልኩም። ታላቁ በእጄ ያዝከው መጽሐፍ ነው የሚለው። አንብብ፣ ነቢያትን አንብብ፣ ኦሪትን አንብብ፣ ትንቢቶችን አንብብ፣ አዲስ ኪዳንን አንብብ። ኢየሱስ ጌታ ነው። በቃ ሌላ የለም።
አሜን አሜን።
መዳን ትፈልጋለህ? እንድንበት ዘንድ ነው። በቃ እንድንበት ዘንድ ማለት ምንድን ነው? ሌላ የለም እኮ፣ በቃ ሌላ ስም የለም። ሌላ ስም የለም። ከሲኦል የምታመልጠው ሚካኤል ሚካኤል ብለህ አይደለም፣ ኢየሱስ ኢየሱስ ብለህ ነው። ከሲኦል የምታመልጠው የሆነ ጻድቅ ጠርተህ አይደለም፣ ኢየሱስ ብለህ ነው። ዘላለም የሚወሰነው በዚህ ስም ላይ ነው። በዚህ ስም ላይ የሚወሰን ዘላለም የሚኖረው ደግሞ ለክርስቲያን፣ ለእኛ እድለኞች ናችሁ፣ ኢየሱስን ጌታ አድርጋችሁ የተቀበላችሁ። Wow wow! በዚህ 70ና 60 ዓመት በሚኖርበት ዓለም ላይ ኢየሱስን ጌታ አድርጋችሁ የተቀበላችሁ እድለኞች ናችሁ። እንኳንም ኢየሱስ በሕይወታችሁ ላይ ጌታ ሆነ። እንኳንም ኢየሱስ በነፍሳችሁ ላይ አለቃ ሆነ። ገዢያችን ነው ኢየሱስ። እንገዛለታለን፣ እንንበረከክለታለን። ለዚህ ስም ብቻ የልቤም የእግሬም ጉልበት ይንበረክ። ለማንም አልሰግድም። ለማንም የሚገባው ለሱ ስለሆነ የእሱን ስግደት share አላደርግም። እኔ ይገባዋል ኢየሱስ። ለምን ካልከኝ ራእየ ዮሐንስ ምዕራፍ 5ን ገብተህ አንብብ። ይገባሃል አሉ። ለምን? ማተቡን ትፈታ ዘንድ ይገባሃል። ለምን? ታርዳል፣ ታርዳሃል። ማንም አልታረደልህም። ማንም እርቃኑን አልተሰቀለልህም። ማንም አንተና እግዚአብሔርን ሊያስታርቅ ከሰማያት አሉ። የማንም ደም የሰማይን የቅድስና ደጅ አላንኳኳም። የኢየሱስ ደም ነው የአብን ቅድስና የሚመጥነው። የማንም ጸሎት የሰማይን የአብን ቅድስና አይመጥንም። የማንም ስግደት የሰማይን ቅድስና አይመጥንም። የኢየሱስ ደም ብቻ ነው የአብን ቅድስና የሚመጥነው። በዚህ ደም በኩል የዘላለም ሕይወት አለን። ኢየሱስ ጌታ ነው።
አሜን እንዴ አሜን። በጣም ደስ ይላል። እኔ እንደው አንዳንዴ እውነት ቅድም ባነሳት ነገር ላይ ልሂድ፣ ልጅቷ ጉዳይ ላይ እና ምክንያቱም ሙሌ ለሙስሊሞች ሄዶ ሰገደ። የኛዎቹ እንደው ጴንጤ የሚባሉ ሰዎች ሙሌ ሄዶ ለሙስሊሞቹ ሰገደ፣ አጎበደደ። እውነት ነው። ዝቅ ስትል ክርስቶስ ከፍ እንደሚያደርግህ ያመነው ወንጌል አለና እኛ በምናውቀው፣ እኛ በተማርነው ብትችሉስ ብትችሉስ ከሰዎች ጋር ሁሉ በሰላም ኑሩ የሚለውን ወንጌል ተሰብከን ያደግነው። ያ እውነት ደግሞ ክርስቶስ ራሱን አዋርዶ ዝቅ ብሎ ብዙ ነገሮችን ከፍሎ፣ ዋጋ ከፍሎ፣ ለዓለም ሁሉ ኃጢአት ሆኖ እሱ በተገረፈው፣ እሱ በተንከባለለው፣ እሱ በተሸከመው መስቀል ዛሬ ላይ የሄድነው እሱ ዝቅ ባለው ነው። እንደው ዝቅ ብዬ ያችን ልጅ እንደው እኔ credit ኡን ልወስድ ፈልጌ አይደለም። የነበረው moment በጣም ከባድ ነበረ። የተባለው የሰማነው ትንሽ ከባድ ነበረ ለልጅ ለሰዎቹም ለነዛ ለሙስሊም ወንድም እህቶቻችን የተሰጠው ትርጓሜውም የመዝሙሩ ትርጓሜውም ሀዲኛ መዝሙሩም እንደዛ የሚል አልነበረም። የውሸት ነገር አቀነባብረው ሲሉ ትንሽ ስሜታዊ ሆነው ነበር ሰዎቹም። እኔም ራሴን አዋርጄ ዝቅ አድርጌ ነው የሄድኩበት። ያንን ያው በብልጠትም እንደዛ አይነት ነገሮችን ክርስቶስንም አሳይተ ህይወትን የክርስቶስን ህይወት አሳይተ humble ሆኖ ነው ክርስቶስ አይደለ ሲመቱት ቀኙ ሲመታ ቀኙ ሲመታ ግራ የሰጠ አምላክ እኮ ነው እኛ እኮ ያስተማረን አይደለ እንዴ? ብትችሉስ በሰላም ኑሩ። ሰላም ማውረዱ ጥሩ ነው። ገባ? በዛ ነገር ላይ እኔ እንግዳውስ ትልቁን ድርሻ መውሰድ ያለበት ክርስቶስ ራሱ ነው ብዬ ነው የምፈልገው። ምክንያቱም እኔ ምንም ያደረኩት ነገር የለም። ከሱ የተማርኩትን ህይወት ነው እዛ ጋር ሄጄ ያንጸባረኩት። ዝቅ ማለትን፣ ገባ? በጥበብ መመላለስን፣ በእውቀት ማውራትን። አየህ፣ ክርስቶስ የሚፈልገው ያንን ነው። ከክርስቶስ የተማርኩት ያንን ነው። መጽሐፍ ሲናገር እንደዚህ አይደል እንደሚለው እንዲህ ከፊልጵስዩስ 2 ላይ ወረድ ብለህ 6 እና 5 እና 6 ላይ ስታነበው እንደዚህ ነው የሚለው፦ በመጥፎና በጠማማ ትውልድ መካከል ያለ ነቀፋም ነውርም የሌለባችሁ የእግዚአብሔር ልጆች ሆናችሁ በእነሱም መካከል እንደ ብርሃን ትታያላችሁ ነው የሚለው አባቴ። አየህ፣ ያ ነው እውነት። መጥፎና ጠማማ ትውልድ አለ እዚህ ምድር ላይ። እኛ ግን እነዛ መካከል ላይ መታየት ያለብን ክርስቶስን ማንጸባረቅ ነው ያለብን። ተዋርደን አጎብድደን እንደው ዝቅ ብለን እሱ ከፍ ስለሚያደርግ ማለት ነው። እኛ ተነካብን ብለን የምንጮኸው ወይም እንዲህ ሆነብን ብለን የምንጮኸው ነገር የለንም። ወንጌል ሲሆን፣ ክርስቶስ ሲሆን ትጮኻለህ። አጋዥ ፈልጎ አይደለም። እኔ እንድጮህ ፈልጎ እኮ አይደለም እሱ። ግን እኔ እንድሆን የሚፈልገው እሱን እንድመስል፣ እሱን እንድከተል ነው የሚፈልገው። ክርስቶስ የሰጠን ያስተማረን ትምህርት ይሄ ነው። አንዳንድ ሰዎች እኔ ለወንጌሌ፣ እኔ ለእንትኔ አንገቴን ሰጣለሁ፣ ህይወቴን እሰዋለሁ። አዎ ተሰዋ፣ ግን ክርስቶስ ግን አንተነትን እንድሰጥ ነው የሚፈልገው። አይደል እንዴ ወገኖቼ? ራስን እንድሰጥ ነው። አንተ ስትሰጥ እዛ ውስጥ ላይ ህይወቱ አለ። ቀድመህ አንተ መሰጠት መቻል አለብህ። So I don't know, anyways ያንን ህይወት ከኖርን እንደነዛ ቅድም ለፊልጵስዩስ ሰዎች ጳውሎስ እንዳስተማረው በዚህ በጠማማ ትውልድ መካከል ላይ አንድ እንዳልክ ንጹህ ሆኖ ክርስቶስን መከተል ከቻለ፣ እንዳልክ የተከተለው ክርስቶስ ምን አይነት ነው? እስኪ ህይወቱን እንየው፣ እስኪ ልቅመሰው ብላችሁ መንካት መቻል አለባችሁ። At least feel አድርጉት፣ ችግር የለውም። የሆነ ነገር ነክተህ ስትሞክረው ነው እሳት እንደሚያቃጥል የምታውቀው እኮ እንደሚያቃጥል ስለተነገረ ሳይሆን ንካውና ስትሞክረው ነው። ህፃናት ለምንድን ነው ሮጠው ሄደው እሳት ያቃጥላል እፉ እፉ ሲባሉ ሄደው የሚነኩት? ካቃጠላቸው በኋላ ነው እንደሚያቃጥል አይተው ማይደግሙት። At the same time እያልኩ ያለሁት ክርስቶስም ህይወት ነው ብሎን እዚህ ጋር ስንናገር፣ እዚህ ጋር ስናወራ፣ ስንጮህ ህይወት መሆኑን እስኪ ንካና ይኸው ህይወት አለመሆኑን ልዩነቱን ታውቀዋለህ። ስለዚህ ይሄንን ህይወት እንኑር። ይሄንን ዝቅ ማለትን ከክርስቶስ የተማርኩት ነውና እንድዬ ዝቅ ብዬ የሄድኩበት ወይ ያን የተማርኩትን ህይወት ላንጸባረቅ ብዬ ነው። የኛ ክርስቶስ በፍቅር ነው ሁሉን ያንበረከከው። በፍቅር ነው ሁሉን የገዛው። በፍቅር ነው ዓለምን ሁሉ ያንበረከከው። የዓለም ህዝብ እንዲወደው ያደረገው በፍቅር ነው እንጂ አስገድዶ አይደለም። ይኸውልህ ያችን ነገር ይዘው አንጠልጥለው ወጥተው ቤት ከፍተው ፓስተር ነን ነብይ ነን የሚሉ ሰዎች እዚህ ቲክቶክ ላይ ያሉ ውር ውር የሚሉ ምን እንዳደረጉ ታውቃለህ? ሙሌ ሄዶ የሃይማኖታችንን እንዲያደረገ አጽግደግ አጎበደደ እንደዚህ ያረ አይደለም ወንድሜ፣ ዝቅ ብለህ አሳይተህ ነው ሰው ለካ ክርስቲያኖች እንደዚህ ናቸው የሚባለውን ነገር ክርስቶስን ማንጸባረቅ ያለበት ያኔ ህይወት ማለት እንድዬ በጣም ወድሃለሁ። ክበርልኝ ወንድሜ። እኔ ከገባሁበት ብዙ ስለማወራ በጣም ደስ ብሎኛል። Anyways በጣም ደስ ብሎኛል።
እሺ ተባረክ። እሺ እንግዲህ ደስ ብሎኛል በጣም ተባረክ። Thank you, thank you በጣም።
እንገናኛለን፣ እመጣለሁ። መልካም ጊዜ። ያንን ህይወት እንኑርበት ነው ምለው።
Thank you.
ኖራ አሳየኝ ወንድሜ። እሺ thank you በጣም።
ተባረክ። እሺ thank you በጣም አመሰግናለሁ።
Alright.
ሁላችሁንም አመሰግናለሁ። በጣም አሪፍ ቆይታ ነበረን። ሙሌ በጣም የምወደው ሰው ነው እና በጣም ደስ ብሎኛል እሱም ስላካፈለን ነገር። እንደዚህ ሲሆን ጥሩ ነው። ሰው ሁሉ ኢየሱስ ማለት ሲጀምር ጥሩ ነው፣ ጥሩ ነው እና እንግዲህ ሁላችንም እናውቀዋለን ሙሌን ከዚህ በፊት። ደግሞ በዚህኛው ነገር መምጣቱ በራሱ በጣም ደስ ሊለን ነው የሚገባው። በጣም ደስ ሊለን ነው የሚገባው እና እኔ ደስ ብሎኛል። በተረፈ ሁላችሁንም በጣም በጣም ነው የምወዳችሁ። በጣም በጥቁሩ በጣም ነው የምወዳችሁ። ዝም በይ ዲቦራ። እና በመጨረሻ ግን የምላችሁ ነገር ይሄ በእጄ የያዝኩት የህይወት ቃል፣ ሕያው ቃል፣ የእግዚአብሔር እስትንፋሰ መለኮት የሆነ የእግዚአብሔር ቃል፣ ጥብቅና የምንቆምለት ሃይማኖት እንትን አምላክ የለንም እኛ by the way። እኔ አሁን ተነካብኝ ብዬ የማብደው ነገር የለኝም። እሱ ራሱ ብርቱ አምላክ ስለሆነ ግን red line ኣችን ነው ኢየሱስ የምንለው ምንድን ነው? በኢየሱስ የዘላለም ጉዳይ ላይ ደግሞ በኢየሱስ ክርስቶስ በጸጋው ማዳን ላይ ወይም ደግሞ በእምነት መዳን ላይ የሆነ ነገር ከመጣ red line ኣችን ነው እሱ። Red line ኣችን ነው። ይሄን ነው የምንለው። Red line ምንድን ነው? ኢየሱስ የመስቀል ስራ ላይ የሆነ ሰው ከመጣ እሱ red line ኣችን ነው። ሌላ red line የለንም። በቃ በመስቀሉ ስራ ላይ የሆነ ነገር ሊመጣ ወይ ደግሞ የሆነች ነገር ከመጣ እዛ ጋ ቀይ መስመራችን ነው። ለምን እናውራ ምንለው እዛ ጋ ነው። እስኪ እንነጋገር ምንለው ነው። አይ ድሮ እኮ አሪፍ ነበርክ ምናምን፣ አሁን ደግሞ ኢየሱስ አበዛ፣ በቃ ጉርብትናችን ካለ ይበቃል፣ ይቀራል። አይ እንዳልክ እኔማ ድሮ አሪፍ ነበርክ፣ አሁንማ ጴንጤ የሆነ ምን እንደ ድሮ ባንገናኝ ደስ ይለኛል ካለ አንገናኝ፣ በእውነት አንገናኝ፣ አንገናኝ።
አይ ጎረቤቴ እያለሽ በጣም ጥሩ ነበርሽ፣ ግን ጴንጤ ጴንጤ የምትይው ነገርን ካልተውሽ ጉርብትናችን ይቋረጣል ካለች ይቋረጥ። አቋርጥ። Red line ነው ኢየሱስ። አቋርጥ። ምን ይጠቅማል? ለኢየሱስ ያልሆነ ለአንተ ምን ያደርግልሃል? ይቋረጥ። አይ እንትን እላለው ገና ለገና ይሄ አብሮ መኖር እቺ የህገ መንግስቱ አማርኛ መቻቻል የለም። መቻቻል ኢየሱስ ላይ አይሰራም። ኢየሱስ ላይ የሚሰራው መቀበልና መኖር ነው። እውነት ነው ደግሞ ይሄ እውነት ነው share የምናደርገው ለሰዎች፣ ገብቷችኋል። ስለዚህ እኔ እንደዛ ነው የማስበው፣ እንደዛ ነው የሚገባኝ። ብዙ እንትን የሚሉ አሁን አሉ እኮ፣ በጣም አሪፍ ነበር ከአራዳ ነበር ግን ነኝ በቃ ያው እንደ ድሮ እኮ አናገኝም። አሁን ማን ይደውልልሃል ካልክ አትደውልልኝ፣ በእውነት እንዳትደውል የኔ አባት አትደውል፣ አልፈልግም። እግዚአብሔር ይስጥልን። ምንም ከአንተ ጋር ሆኜ ሞት ሞት ነው የሸተተኝ። ኢየሱስ ጋር ሆኜ ህይወት እየሸተተኝ ብኖር ይሻላል። ምንም ይጠቅማል። ምንም የሚረባ ነገር የለም። ስለዚህ ኢየሱስ red line ኣችን ነው ስንል በማዳኑ ስራ ላይ በተቀበልነው እውነት ላይ ሚንኮሻኮሽ ነገር ካለ ዞር ነው ማለት፣ እጥፍ እጥፍ ነው። አልቆይም፣ እኔ እዛ ሰፈር አልቆይም። እኔ ያው ለምንድን ነው እነ ኤርሚን በጣም የምወደው፣ ኤርሚን ዳኒን ምናምን የምወደው፣ እነ ብሩኬን የምወደው? የሚከፍሉት sacrifice ቀላል አይደለም። አንድን ሰው አስረድቶ ወደዚህ እንዴ ወገብ በሽተኛ እኮ ነው ኤርሚ በሽታ መጨረሻ ላይ እኮ ታመመ እኮ ወንድማችን። ያን ሁሉ sacrifice እኔ አሁን በግል ትችላለህ ወይ ብትለኝ እኔ አልችልም። የኤርሚን ያህል እንትኑ ጸጋውም ትዕግስቱም የለም። እኔ ኢየሱስ ሲመጣ በቃ በግርማው ሲገለጥ አውራ ብዬ ዞር ነው የምለው። እኔ አልችልም። ወይ መንፈስ ቅዱስ ልቡን አግኝቶ ያብራለት እንጂ አይ ኬንት። በጣም በቃ እና የሚገርመኝ ያ ነው። እኔ አሁን የኤርሚ ጽናት ረዥም ሰዓት ስንት ነፍሳትን ነው የጠራው ኤርሚ ወደ ጌታ? ስንት ነፍሳት ናቸው ኤርሚ ቤት ጌታን የተቀበሉት? ስንት እንዴ! ከኦሪት ዘፍጥረት እስከ ራእይ የኢየሱስ የመስቀል ስራ አያድንም ብሎ ጥቅስ 107 ጥቅስ ሸምድዶ ሰብስቦ የመጣ ሰው ጋር ማውራት ቀላል አይደለም እኮ፣ ቀላል አይደለም እኮ። ይሄንን እኔ ጌታን ለኤርሚ ጸልዩለት፣ በርታ በሉት። እኔ በገባው ቁጥር ስለምወደው ይሁን አላውቅም፣ በገባው ቁጥር ይህንን ነው ማውራው። ጌታን ዝም በይ አንቺ ዲቦራ ደግሞ እና በቃ አልደነቃለሁ በዚህ።